የኔ ጥፋት ምንድን ነው? ንገሩኝ እስቲ የኔ ጥፋት ምንድን ነው? መታገሴ ነው ጥፋት? የእሱ አብርሽ እያደረጋቸው ያሉት ነገሮች ትክክል ሆነው ነው እኔን like እንደ ጥፋተኛ እየወቀሳችሁኝ ያላችሁት? ጥፋተኛም ከሆንኩኝ እጅግ በጣም ይቅርታ፣ በጣም በጣም ይቅርታ። ይቅርታ አድርጉልኝ። በእኔም በሜሪም ስም በጣም በጣም ይቅርታ አድርጉልን። ሰላም ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። ሰሞኑን ትንሽ የማይሆን mood ውስጥ ገብተናል፣ የማይሆን ንትርክ ውስጥ ገብተናል። ያው በተፈጠሩት እያያችሁት ባለው ነገርም ትንሽ የማይሆን mood ውስጥ ገብተናል። ማለት ነገሮች እየተደረጉ ያሉት ነገሮች ትክክል ላይሆኑ ይችላሉ። እየተፈጠሩ ያሉት ነገሮች ትክክል ላይሆኑ ይችላሉ። ግን በቃ ሁሉም ነገር መሆን ስላለበት ነው እየሆነ ያለው ብዬ ነው ማምነው እንደኔ። እና ትላንትና በተፈጠረው ነገር እኔ በጣም አዝኛለሁ። እንደዛ ባይሆን ደስ ይለኝ ነበረ። ያው ማለት ሁሉንም ነገር ሜሪ ለእኔ ብላ ነበር ያደረገችው። ምንም ያጠፋችው ጥፋት አለ ብዬ አላስብም። እና አብርሽንም ያው እንደዛ ያደረገችው ከመናደድ የተነሳ ነው። እሱም ያደረገው ነገር ተገቢ ስላልነበረ በሰዓቱ ያንን ነገር ማድረጓ ልክ ላትሆን ትችላለች። ማለት እሱም ያጠፋው ጥፋት እንዳለ ሆኖ እና ያው family ዎቻችን ያው የተፈጠሩት ነገሮች ጥሩ ላይሆኑ ይችላሉ። ያው ማለት የማይሆን ችግር ውስጥ እየገባን ነው። እኔ ነገር እንዲፈጠር አልፈልግም ነበረ። እያንዳንዱ እየተፈጠሩ ያሉት ነገሮች ምንም የሚያስደስት ነገር አይደለም። እኔ ትንሽ ለማረፍ ነበር የመጣሁት፣ ለመረጋጋት ብዬ ነበር ወደዚህ አካባቢ የመጣሁትኝ። ነገር ግን እስቲ ነገሩ ቀለል ካለ ብዬ ነበረ በሰዓቱ ያንን ውሳኔ የወሰንኩትኝ። ግን የባስ እየተባባሰ ነው እየመጣ ያለው፣ ሁሉንም እያስከፋ ነው ያለው እና ደግሞ አለ አይደለ ችግሮችን solve እንደማድረግ አብርሽም ሌሎች ጥፋቶችን እያጠፋ ነው። ለምን እንደዛ ማድረጉ እንደፈለገ አላውቅም። ምንም እያስደሰተኝ አይደለም። እና ሜሪም እዚች ጋር ጥፋተኛ ናት ማለት አልችልም እንደኔ። ምክንያቱም ሁሉንም ነገር እያደረገች ያለችው ለእኔ ስትል ነው። እያየች ነው ጉዳቴን ከምታዩት በላይ አጠገቤ ያለችው እሷ ስለሆነች ሁሉንም ነገር የምታየው እሷ ናት። ስለዚህ ያንን ነገር በማሰብ ነው ትላንትና አብርሽ ነው ያው እንደዛ ያደረገችው። ያ ነገር ሲፈጠር እኔ ደስተኛ አልነበርኩም፣ እውነቱን ስነግራችሁ። እኔም ፈልጌ ወይም ደግሞ እንደዚህ አድርጌ ብያት አይደለም እሱን ነገር ያደረገችው። ገባችሁ? ያው በጣም ስለተናደደች ነው። ሜሪ ደግሞ በባህሪዋ ከዚህም በፊት እኔ ተናግሬያለሁ፣ ስትናደድ በቃ በጣም የሆነ አለ አይደለ ኃይለኛ የሚባል አይነት ባህሪ ያላት ሴት ነች እንጂ እንደምታስቡት ክፉ ወይ መጥፎ አረመኔ ምናምን እኔና እሱ ለመለያየት ፈልጋ ወይም ጨካኝም ሆና አይደለም። ግን በቃ እኔን ለመርዳት ያደረገችው ነገር ነው ሁሉም ነገር እና እኔን ለመርዳት ብላ ነው ሁሉንም ነገር ያደረገችው እና እናንተም ነገሮችን እያያችሁ እንትን ብትሉ ደስ ይለኛል። እና በጣም እኔ እየደበረኝ ነው ማለት ለምንስ ያስፈልጋል እነዛን ነገሮች ማድረግ? በእኔ ቦታ ሆናችሁ ሁሉንም ነገር ብታስቡት ትረዱኛላችሁ ብዬ አስባለሁኝ። ሁሉንም ነገር የምሬን ነውና በጣም እየተደራረበ ነው ነገሮች። ምናልባት እኔ ትዕግስተኛ አይደለሽም ወይ ደግሞ ብዙ ነገር እያላችሁ ነው እኔንም ማለት ነው። እና በእኔ ቦታ ሆናችሁ ለትንሽ ደቂቃ እንኳን ለማሰብ ሞክሩ፣ እኔን ለመሆን ሞክሩ እና ያኔ ነው ስሜቱ የሚገባችሁ ወይም የምትረዱት ብዬ አስባለሁ። እና ለዛ ነው ትንሽ ያለሁበት ስሜት ስለሚከብድ ነው። እኔ ብዙ ጊዜ እንባ የሚቀድመኝና ራሴን አረጋጋለሁኝ ብዬ ብዙ ጊዜ የሚፈጠሩት ነገሮች ይበስ እየጎዱኝ ነው የሚመጡትና እስቲ በእኔ ቦታ ሆናችሁ ለደቂቃዎች አስቡት። የእኔ ጥፋት ምንድን ነው? ንገሩኝ እስቲ የእኔ ጥፋት ምንድን ነው? መታገሴ ነው ጥፋት?
የእሱ አብርሽ እያደረጋቸው ያሉት ነገሮች ትክክል ሆነው ነው እኔን like እንደ ጥፋተኛ እየወቀሳችሁኝ ያላችሁት? ጥፋተኛም ከሆንኩኝ እጅግ በጣም ይቅርታ፣ በጣም በጣም ይቅርታ። ይቅርታ አድርጉልኝ። በእኔም በሜሪም ስም በጣም በጣም ይቅርታ አድርጉልን። እኔ እንጃ፣ እኔ እስካሁን ድረስ የኔ ጥፋት ሊታየኝ አልቻለም። Because በጣም ብዙ ታግሽ ያለሁትኝ እኔ ነኝ። ይቅርታ ሜሪ።
እኮ የዚህ ግቢ ካሜራ አልክ። ምን ሆነሽ ነው?
አይ ምንም አልሆንኩም ሜሪ።
ምን ተመልሰው መጡ እንዴ?
አይ እንደዛ ሳይሆን ትላንትና በተፈጠሩት ነገሮች በጣም ወቀሳ እየበዛብን ነውና እሱን ነገር ቢያንስ እንትን ለማለት ነው። ሜሪ፣ እኔ ትልቅ ሰው ነኝ አይደለ? ማለት ሕፃን ልጅ አይደለሁም፣ በሰው መመራም ሰው አይደለሁም። በቃ የራሴን ውሳኔ ነው ይሆነኛል ብዬ የወሰንኩትን ውሳኔ ነው እስካሁን ድረስ እያደረግኩኝ ያለሁት። ግን በጣም እየተናገራችሁ ያላችሁት እሷን ነው። Maybe እሷ አጥፍታ ሊሆን ይችላል፣ ትክክል እኮ ላትሆን ትችላለች። ግን በቃ ያለው ነገር ያለው ሁኔታ ነው እንደዚህ አይነት ውሳኔዎችን እንድንወስን ያስደረገን እና just ችግሮችን እንኳን solve ለማድረግ መሞከር አንዳንዴ ጥሩ ነው ብዬ አስባለሁኝ። እና በጣም ጫናዎች እየበዙብን ስላለ ነው እኔ የሆነ ሀሳባችንን ቢያንስ እንኳን ለመግለጽ ብዬ የመጣሁትኝ። እና ትናንትና በተፈጠረው ነገር ሜሪ እንዳየሽው በጣም ብዙ ሰው እየወቀሰን ነው እኛን። ማለት የኔ ጥፋት እስቲ የቱ ጋር እንደሆነ በደንብ ብታስረዱኝ ደስ ይለኛል።
አይደለም አሁን
መታገሴ ነው ጥፋት፣ መጠበቄ ነው ጥፋት፣ አላወቅኩኝም። እና
እኔ አሁን የገባኝ ነገር አለ። ማለት እኔ ትናንትና ያ ነገር ከተፈጠረ በኋላ ማለት እኔ እናንተ እሱን እንዴት እያያችሁት እንደሆነ አልገባኝም። አሁን እኔ እንትን ይሄ ጨርሻለሁ፣ በቃ አቅሜን ምናምን በቃ ምክንያቱም ዛቻ ምናምን ስለላካችሁ አይደለም። በጣም ብዙ ዛቻ ስልኬን ባሳያችሁ በቃ እንዳለ text ኡ በሙሉ ዛቻ ነው። የማላውቀው ስልክ በጣም ነው የሚደወለው። በጣም የሚገርመኝ ደግሞ ከውጭ ሁሉ የሚደወል ስልክ አለ። በጣም የገረመኝ በጣም ብዙ ስልክ። በዚህን ያህል ነው ልጁን የምትወዱት? እኛ እኮ እኔ ምንም ቅሬታ የለብኝም እሱ ላይ፣ ግን እናንተ ስለምትወዱት ልጁ እያጠፋ ይኑር ነው እያላችሁ ያላችሁት። አላቅም። እኔ ግን ሁሉም ትናንትና በተለይ በትናንትናው ቪዲዮ አዎ ስሜታዊ ሆኜ እጄን አንስቼበታለሁ። ያነሳሁበት ግን ያለምንም ምክንያት አይደለም። እስካሁን ሲሰራቸው የመጡበት ምናልባት በጣም እኔ hot ሆኜ ምናምን ስናገር ስለነበረ ይሆናል። እንደ ሰው ማንም ሰው እህቱ ስትጎዳ ቆሞ የሚያይ ከእናንተ ውስጥ ካለ የዛኔ እናንተ ትክክል ናችሁ ማለት ነው። እኔ ግን እህቴ ስትጎዳ ቆሜ አላይም። ምናልባት ከአንድ ሆድ ስላልወጣን ነው። ከአንድ ሆድ ብንወጣ ኖሮ ሁላችሁም ትክክል ናችሁ ትሉን ነበረ። ግን ልጅ ደግሞ በቃ እኔ እህቴ ናት፣ እሷ እህቴ ናት ካልን አንድ ቤት እየኖርን ከሆነ ምንም እናንተ ጋር የሚያመጣው ነገር ምንም ነገር የለም። ስለዚህ ያንን ነገር ስታረጉ ሁላችሁ በቃ በፍቃደኝነት ነው እየሰደባችሁን ያላችሁት። በፍቃደኝነት ነው ምንም ነገር እያደረጋችሁ ያላችሁት። ሁላችሁ የምታደርጉት ነገር በፍቃደኝነት ነው። አዎ መትቼዋለሁ። መምታት ስላለብኝ መትቼዋለሁ። የተማታሁት እሱ ወንድ አይደለም ወይም እሱ አቅም የለውም ምናምን ብዬ አይደለም። ወንድ ነው። መከበር ስላልቻለ ነው ያንን ነገር ያደረግኩት እኔ። እና እናንተ በቃ እኔና እሷ እህቴ ስለሆነች እኔ እሷን ልከላከል አለብኝ ግዴታ፣ በቃ ግዴታዬ ስለሆነ እከላከላለሁ። ነገ ጠዋት እኮ የኔ በራሴ ህይወት ላይ መጥፎ ነገር ብታይ of course ገብታ መናገር መብት አላት። ግን እናንተ እያደረጋችሁ ያላችሁት ነገር በሙሉ ደስ የማይል፣ እኔ ስለሰደባችሁ እዚህ ጋር አውጥታችሁ መጥፎ ነገር ስላላችሁ የኔ ምንም ክብሬን የሚቀንስ ነገር አይደለም። አንድ እህት ልታረገው የምችለውን ነገር ነው ያደረኩት። አብርሃም ምናልባት አብርሃም እህቱ ሆና ቢሆን ኖሮ እንደ ወንድ ሊያረገው የሚችለው ነገር ከባድ ነገር ነበረ። እኔ ግን እህቴ እስከሆነች ድረስ አዎ ተማትቻለሁ። ከዚህ በፊትም ጽጌን መትቻታለሁ። አዎ ስህተት ስላደረጉ ነው። ሲጀመር አንድ ቀን ጥፋት እያጠፋ አንድ ቀን ልቧን እየሰበረ በነጋታው ልቧን ሳያድስ ሌላ ጥፋት እያደረግ ሶስት አራት ጥፋት። እኔ እኮ አሁን by the way በሚቀጥለው በእኔ ቻናል ስለቀው ቪዲዮን ነው የምለቀው። ይሄን ሁሉ ነገር አይታለች። ከዚህ በኋላ አይምሮ አይጎዳም። ምንም አይነት ነገር አይምሮ አይጎዳም። ምክንያቱም እስቲ እናንተ ራሱ ፍረዱ። ትናንትና ከ ex ኡ ጋር ቪዲዮ መልቀቅ ምንድን አሁን ለይቅርታ የሚጋብዝ ነገር ነው?
እሷን አይምሯን ያስተካክለዋል፣ ትዳሩን ይመልስለታል። ምናልባት እኔ በጣም hot ሆኜ በጣም የተቆጣው በጣም እየጮኩኝ ውጡ ምናምን እያልኩ በጣም በቃ በተረበሸ ስሜት ስላወራው ሊሆን ይችላል። ግን እንደዛ አይደለም። አሁን ሲገባኝ ግን እናንተም እየተረዳችሁ አይደለም። እናንተም አሁን እውነት ሩታን የምትወዷት ይመስለኝ ነበር። አትወዷት፣ በእውነት አትወዷት። እኔ ሲጀመር መምጣታቸው እኔ ከሱ ያሸሸኋት ለምንድን ነው? ጥፋቱ ገብቶት ይቅርታ ጠይቆ አዝኖ ክሷት አብረው እንዲሆኑ ነው እንጂ ጭራሽ ስለ ex ኡ post አድርጎ እንደገና ጽጌን ይዟት መጣያቸው ሰበቡ ጽጌ መሆኗን እያወቀ ጽጌን ይዟት እዚህ ቤት መምጣቱ ንቀቱ ነው ያናደደኝ፣ ያን ነገር እንድሰነዝር ያደረገኝ። ስለዚህ እኔ ከዚህ በኋላ በጣም ብዙ ዛቻ ደርሶብኛል። እውነት ፈርቼ ምናምን አይደለም። ማናቸውንም ብዝቱ ሰዎች by the way አልፈራችሁ፣ እጥፍ ብዝቱ አልፈራችሁ። እውነት ነው የምናገረው። እኔ የምፈራው እግዚአብሔርን ነው። ሁለት እኔ ስህተት አይደለም እያረኩ ያለሁት፣ መጥፎ ነገር እህቴ ላይ እስካረገ ድረስ እንዴ ሰው እኮ ወዶ ነው እንዴ ሰው የሚገለው? ስሜታዊ ሲሆን እኮ ማንም ሰው ምንም ነገር ያደርጋል። ሌላ ነገር አለማድረጌ ባገኘሁት እዛ ጋር የሆነ ነገር ባገኝም ባገኘሁት ነገር እወረውርበታለሁ። በቃ ይሄ የመቻል የድብድብ የወንድነት የሴትነት ጥያቄ አይደለም። ይሄ የማንነት ይሄ የስሜት ጉዳይ ነው እንጂ አብርሽ እኔን የመምታት ወይም እኔን የሆነ ነገር የማድረግ አቅም የለውም ማለት አይደለም። ወንድ ልጅ ነው፣ ሊያጠቃኝ ይችላል። Of course ከኔ የተሻለ አቅም አለው፣ ምንም ጥያቄ የለውም። እሱ አይደለም። ይሄ ግን የስሜት ጉዳይ ነው። በዛ ሰዓት እኔ እሱን ሳይ አይደለም ጥፊ ያገኝ ዘነዘናን ባገኝ በዘነዘና እመታዋለሁ ባገኘሁት ነገር። ወደ ራሴ ስመለስ ወደ ራሴ በቃ ስረጋጋ ምናምን ነው ይሄ ትክክል ባይሆን ቢሆን የሚለውን ነገር ሰው የሚወስነው። ሰው ወዶ ነው እንዲህ ሰው የሚገለው? በቃ ስሜታዊ ስትሆኑ የምታደርጉትን ነገር አታውቁም። ለእሱ ግን የሚገባ ነገር ነው፣ የማይገባ ነገር አላደረኩም። መንስኤዋ ጽጌ ሆኖ ጽጌን እዚህ ቤት ይዞ ይመጣል። ከነሱ ላሻሽ ነው እኮ እኔ እዚህ ቤት ያመጣኋት እሷን። ተከታትሎ ተከታትሎ እንዴ እሱ እኮ ማድረግ ያለበት ሽማግሌ ሰብስቦ ጓደኞቹን ሰብስቦ እግሯ ስር ወድቆ ይቅርታ እንደማለት ጽጌን እያመጣ ex ኡን post እያደረገ እንዴት እስቲ እናንተ በምን አይን ነው አብርሽን ያያችሁት? እኔ ከዚህ በላይ መናገርም አልፈልግም፣ ደክሞኛል። ከዚህ ጉዳይ ላይ ራሴን አውጥቻለሁ። ይሄው በእናንተ ትጎዳ አትጎዳ፣ ይኸው ራሷ መቆም ቆማ ነዋ ትዳር የመሰረተችው። እሷ ደግሞ ትወጣው። እኔ አልመሰላችሁም በእናንተ እኔ ሌላ ነገር ስለመሰላችሁ እኔ እዚህ ጋር አቆሚያለሁ። ለእናንተ መልእክቱ ማስተላለፍ እኔ ጨርሻለሁ። እንትን ስላለኝ እኔ እንትን ል ነው። ትቆያለሽ አንቺ?
እሺ ችግር የለውም። ግቢ።
አዎ ልግባ። አሁን ይሻላል ስለሰማሁ ነው። ስለዚህ እሺ ቶሎ ውጪ። ረስተሽ ነው ፀጉር ቤት።
እሺ። የሁሉንም ነገር እንዳያችሁት ነው። ሁሉንም ነገር እንደሰማችሁት ነው። አላስፈላጊ ማስፈራሪያ፣ ዛቻ ምናምን text ይደወልላታል ምናምን እና እንደዚህ እንደዚህ አይነት ነገሮች እየደረሱባት ነው። እሷ በእኔ ምክንያት ነው ይህን ሁሉ ነገር እያደረገች ያለችው እንጂ እኔ አስገድጃት አይደለም። ወይም ደግሞ ወደ ህይወቴ ግቢና ይህንን ነገር እባክሽ እንደዚህ አድርጊልኝ ብያት አይደለም። በቃ just እሷ እህትነቷን ነው እያደረገች ያለችው። ማለት ሁላችሁም የሆነ በችግሩ ቦታ ሆናችሁ በተጎዳው ሰው ቦታ ሆናችሁ ነገሮችን ለማየት ሞክሩ ለማለት ያክል ነውና ነገስ ምን ዋስትና አለን? ትናንትና ከጽጌ ጋር ሌላ ሌላ ነገር ተፈጠረ፣ የቲክቶክ ቪዲዮ post ተደረገ። ነገ ደግሞ ይዟት እንደማይመጣ በምን እርግጠኞች ነን? በእርግጠኝነት ነገ ደግሞ ሌላ ነገር ተፈጥሮ እንደሚመጡ እርግጠኛ ነኝ። እኔ እንደዛ ነው ውስጤ አሁን ላይ እየተሰማው ያለውና ለዛ ነው በቃ family ዎች፣ እኔ ከዚህ በላይ ከቆየሁኝ በጣም ስሜታዊ ይሆናለሁኝ። ትንሽ ይረብሻል ውስጤ። እኔ ብዙ ጊዜ እንትን ማለት አልችልም እና ለዛ ነው family። እንግዲህ የነበረን ቆይታ ይሄንን ይመስል ነበረ። አመሰግናለሁ ስለ ሁሉም ነገር።